አስገራሚ የፍቅር ታሪክ፣ ግማሽ የህይወት ዘመን በሙሉ መስዋዕትነት የተከፈለበት ፍቅር በዚህ ዘመን እንደዚህ ይኖራል ብላችሁ ራሳችሁን እንድትጠይቁም የሚያደርግ ነገር። ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? እንዴት ሳላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮአችን አስደሳች የሆነም አስገራሚ የሚሆን ነገር ማካፍላችሁ ይሆናል፣ ወደ እናንተ ማበስራችሁ ይሆናል። እንግዲህ ከወራት በፊት በአንድ ሚዲያ ላይ በአንድ ሚዲያ እውቅና ወደ ሚዲያው የመጡት ማለትም በማህበራዊ ድረገጽ famous የሆኑት ጋሽ ለማ ኃይሌ የፍቅር ህይወታቸውን የፍቅር አጋራቸውን ለ20 ዓመታት እንጠባበቅ በተባባሉበት ቦታ ከአንድ ግንብ ስር ሆነው ግራና ቀኙን እየተመለከቱ ፍቅራቸውን ለ20 ዓመታት ከዛም በላይ በሆነ መልኩ ጠብቀዋታል። ታዲያ ይህ ፍቅር እንግዲህ የድሮ ፍቅር ነው። በዚህ ዘመን እንደምናውቀው ብዙዎቻችን እሁድ ለሰርግ እንጠራና በ15 ቀኑ ወይንም ደግሞ ለመልስ ተፋቱ የሚል ዜና አሁን አሁን በብዛት የሚነገር ነገር ነው። ከመለመዱም የተነሳ normal የሆነ ነገር ነው። በኢትዮጵያ ውስጥ ብዙ ባለትዳሮች በጣም በሚገርም ሁኔታ በዚህ ወር በአንድ የኢትዮጵያ መንግስት ድርጅት ወሳኝ ኩነቶች ድርጅት በወጣው መግለጫ መሰረት እንግዲህ በጣም ብዙ ሰው በዚህ አመት ኢትዮጵያ ውስጥ ተፋቷል የሚል በፌስቡክ ማህበራዊ ድረገጽ አካፍሎናል። ይህ እንግዲህ የሆነው በዚህ አመት ነው። በባለፈው አመት እንደዚሁ በጣም ብዙ ጨምሯል። በሚመጣው አመትም ይህ የፍቺ ነገር እንግዲህ እየቀጠለ የሚሄድና በጣም በብዙ percent ኢትዮጵያ ውስጥ እያደገ ነው የሚል መግለጫ ሀሳብ በማህበራዊ ድረገጹ አካፍሎናል። ይህ የኢትዮጵያ ወሳኝ ኩነቶች ድርጅት ማለት ነው። ይህን እንግዲህ በዋናነት ያነሳሁላችሁ ከዛሬው ቪዲዮ ጋር ስለሚገናኝ ነው። እስቲ እናንተ አስቡት፣ ለአንድ ለ2 አመት ፍቅረኛችሁን ትጠብቁ ይሆናል። እንጠብቃለን፣ ይጠበቃል። ለ5 ዓመትም ይጠበቃል፣ ለ7 ዓመትም ይጠበቃል። ግን እኒህ ለማ የሚባሉት አሁን የ50 ከ50 ዓመት በላይ ይሆናቸዋል። እነዚህ አዛውንት ግን ለ20 ዓመታት እንደሳቸው አባባልም ከ20 ዓመት በላይ ይሆናል ፍቅረኛቸውን እንገናኝ በተባባሉበት ድልድይ ስር ቆመው ከቤታቸው ፊት ለፊት ቆመው እንግዲህ እስከ አሁን ድረስ እየጠበቋቸው ይገኛል። ይህ በጣም አስገራሚ ነገር ነው። በጣም በጥቂት ሰዎች መካከል የሚገኝ ነገር ነው። ብዙዎቻችን ያው እንደዚህ አናደርግም፣ ይህን ያህል ነገርም አንጠብቅም። ወደ ራሳችን አማራጭ ወደ ሌላ አማራጭ ነው የምንሸጋገረው። ግን እኒህ አቶ ለማ እንግዲህ በሚገርም ሁኔታ እስካሁን ድረስ ፍቅረኛቸውን በመጠበቅ ላይ ይገኙ ነበረ። እንግዲህ ለማን በጣም በሚያሳዝን ሁኔታ ከዚህም ከመጠበቅ አልፎ አይምሮ በጣም ተነክቷል። በጣም ብዙ የስነ ልቦና ጉዳትም ደርሶበታል። እንግዲህ የአካባቢው ሰዎች እንደሚናገሩት አይናገር አይጋገር በቃ እንዲሁ ቆሞ ነው፣ ድልድይ ስር ቆሞ እሷን ይጠብቃታል። በጣም በሚገርም ሁኔታ የሚበላውን ሳንቲምም ምንም ነገር አይጠይቅም። ሰዎች እንዲሁ ሰዎች በሚያውቁት ታሪክ እየተነሱ በጣም ስለሚያዝኑነት ነው ሳንቲምና ምግብ የሚሰጡት እንጂ አቶ ለማ ምንም አይነት የልመና ስራ አይሰሩም። ምንም አይነት ነገር ከሰው አይጠይቁም። በጣም አስገራሚ ነገር ነው። እንዴት ይኖራሉ ካላችሁ እዛው አካባቢ ሰዎች ታሪኩን በደንብ የሚያውቁ እንግዲህ ከሳቸው ጋር ምሳም ቁርስም የተገኘውን ነገር በመስጠት ነው እንግዲህ አቶ ለማ እስካሁንም ሊቆዩ የቻሉት ማለት ነው። ግን እንደዚህ አይነት ፍቅር እያላቸው እንዴት ተለያዩ? እሷስ ደግሞ ለምን ጨከነችበት ልትሉ ትችላላችሁ። እንግዲህ እንደዛው አካባቢ ነዋሪዎች እንደነገሩ መሰረት ያው አቶ ለማና ሚስታቸው የድሮ እንግዲህ የድሮ ፍቅረኛቸው ድሮ ወደ ውጭ ሀገር የለማ ፍቅረኛ ወደ ውጭ ሀገር በቤተሰቦቹ አማካኝነት እንደምትሄድ እዚህ ድልድይ ስር ተነጋግረው ነበረ። እንግዲህ አቶ ለማም ብዙ ልመና አድርገውላቸዋል ለፍቅረኛዋ እንዳትሄጂ፣ እኔን ጥለሽ እንዳትሄጂ፣ ቤተሰቦቿንም ጭምር ተማጽኗል ሄደው ማለት ነው። ግን በሚያሳዝን መልኩ በዛን ጊዜ ምንም አይነት ነገር ያልነበራቸው ናቸው ሁለቱም። በተለይ አቶ ለማ ምንም አይነት የገንዘብ ምንጭም አልነበራቸውም። በዛ ምክንያት እንግዲህ ወደ ውጭ ሀገር ለመሄድ ግዴታ ሆነባት። ቤተሰቦቿም አስገድዷት የፍቅር አጋሩ ማለት ነው። እንግዲህ ከሄደች በኋላም እንግዲህ በጣም በሚያሳዝን ሁኔታ አቶ ለማ ተስፋ ቆረጠ። በዛ መካከል እንግዲህ ትንሽ የሚያገኛትም የቀን ገቢ የነበረችው ስራም ነበረው። ስራውንም ለቆ ከጀሞ ሚካኤል በየቀኑ በእግሩ እዚህ የምታዩት ስፍራ ላይ በመምጣት ቆሞ ፍቅሩን መጠበቅ ጀመረ። ከዛን ጊዜ ጀምሮ ይኸው እንግዲህ ከ20 ዓመት በላይ ይሆናል እዛው ቆሞ ፍቅሩን እየጠበቃት ይገኛል። እንግዲህ ውድ ተከታታዮቼ ይህ የምታደምጡት በጣም የሚያሳዝን ታሪክ፣ አሳዛኙ እንግዲህ የለማ ኃይሌ የፍቅር ታሪክ ነው። አሁንም የሚገኝበት አሁንም የሚሰቃይበት ነገር ነው። በዋናነት እንግዲህ በዛሬው ቪዲዮ ለማካፈል የፈለግኩት 20 ዓመት ሙሉ እንግዲህ ሲጠብቃት የከረመው ፍቅረኛው ከሀገር አሜሪካ መጥታ ልታገኘው አብራው ተገኝታ ነበረ። ግን አቶ ለማ እንግዲህ አላወቋትም። እንግዲህ እቺም ፍቅረኛቸው አሁን በልጅ አላት፣ ቤተሰብ አላት። ግን በዋናነት ከዛ ሀገር የመጣችው እንግዲህ ስለ ለማ ይህን ነገር ሰምታ ነው። በሰማችው ነገር በጣም አዝናለች። በጣም ነበር የተሰማት። እንግዲህ እያለቀሰች ነው። ይህን ነገር በሰማችበት ጊዜ ወዲያውኑ ጊዜ ሳታጠፋ ነበር ወደ ኢትዮጵያ መጥታ ለማን ለማግኘት የወሰነችው። ግን ተገናኝተው ምንም ነገር የጠቀመው ነገር የለም ለአቶ ለማ ማለት ነው። በመጣችበት ጊዜ እንግዲህ እቺ ፍቅረኛ የድሮ ፍቅረኛው እንግዲህ ጥምጥም ብላ አቅፋው ስማው ነበረ፣ ግን አላወቋትም። በጣም ያሳዝናል ይህ ታሪክ። አሁንም ቀጣይነት ይኖረዋል። ቆሞ በመጠበቅ ላይ ይገኛሉ። ፍቅሬ ትመጣለች፣ አንድ ቀን አያታለሁ በማለት ነው እንግዲህ እስካሁን የጠበቃት፣ ወደፊትም የሚጠብቃት እንግዲህ ህይወት ውስጥ ካለች ድረስ። ፍቅረኛውም እንግዲህ ይህን ነገር ካየች በኋላ ባየችው ነገር በጣም አዝናለች። ምንም ነገር እንደማትረዳውም ያው አውቃለች። አንድ ያው ጭንቅላት ውስጥ የገባው ነገር ሌላ ነገር ነው። ስለዛ ያው የድሮ የነበረ መልኳም እሷም አርጅታ ረግፏል፣ የድሮ መልኳ የእሱም እንግዲህ አርጅቶ ረግፏል። ስለዚህ ስለማይታወቁ ምንም አይነት ጥቅምም የለውም በማለት ሀገሯ አሜሪካ ገብታለች። እንግዲህ ይሄ በጣም ያሳዝናል። በጣም ብዙ psychiatrist ኦች ሊኖሩ ይችላሉ፣ በዚህ ነገር ማገዝ የሚችሉ ይመስለኛል። ስለዚህ ይህ ነገር ተጠቅሞ እንግዲህ አቶ ለማን በጣም ድሮ አስተዋይና ምሁር እንደነበር ነው የሚነገረው በአካባቢው ነዋሪዎች ማለት ነው። እንዲሁም በአካባቢው ነዋሪዎች እንደሚባለው ቀድሞ ሊሄድ የነበረው ታስቦም የነበረው አቶ ለማ ነበር ወደ ውጭ ሀገር ለመሄድ። ምክንያቱም በትምህርቱ በጣም ጎበዝ ስለሆነ scholarship አግኝቶ አቶ ለማም እንደሚሉት ከሆነ እኔ ወደ ውጭ ሀገር ሄጄ አንቺንም ወስድሻለሁ የተሻለም ህይወት ይኖርናል ይላት ነበር ፍቅረኛውን። ግን እኔን ጥለህ እንዴት ትሄዳለህ በምትልበት ጊዜ ያው ሀሳቡን ሙሉ ለሙሉ እርግፍ አድርጎ ትቶት ነበረ። ያው ከዛ በኋላ እሷ እንዳጋጣሚ ይህ እድል መጣላት በቤተሰቦቿ አማካኝነት እና ጥላው ለመሄድም ተገደደች። ወደ አሜሪካም ሄዳ እንግዲህ መጀመሪያ የታሰበው ቀርቶ ያልታሰበው ነገር ሆነ ማለት ነው። ውድ ተከታታዮቼ ይህን የማቀርብላችሁ የአቶ ለማ ታሪክ በጣም አሳዛኝ የሆነ ታሪክ ነው። ወደፊት እንግዲህ ምን ሊሆን እንደሚችል አላቅም። በዚህ አጋጣሚ እንግዲህ በዚህ ሙያ ላይ የሚኖሩ የሚሰሩ አሉ፣ psychiatrist ኦች አሉ እና ይህ ነገር አነጋግረው እንግዲህ መፍታት ይችላሉ ብዬ አምናለሁ። ስለዚህ በዚህ ዘርፍ ውስጥ የምትገኙ ዶክተሮች እንድታናግሯቸው ነው መመክረው። ውድ ተከታታዮቼ ለዛሬ የነበረኝ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ሀገራችንን ሰላም ያርግልን። ለዚህ ቻናል አዲስ ከሆናችሁ በድጋሚ subscribe ማድረጉን እንዳይረሱ። Subscribe፣ like፣ share፣ comment በማድረግ ያላችሁን አስተያየት ሀሳብ comment ላይ እያስቀመጣችሁልኝ ለወደፊት የተሻለ ነገር እንድሰራ አግዙኝ። አዳዲስ መረጃ በቶሎ ስለምለቅ እንዲደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክቷን ተጫኑ። ሀገራችንን ሰላም ያርግልን። ቻው።